በጣም የሚያሰጋው ቅድም ሊቀ ስዩማን ቤተክርስቲያኗን አንድ ቦታ ላይ ለአንድ ለሆነ ወይም ደግሞ ለሰሜኑ አካባቢ የመስጠት የሚባለው ነገር ከ2 ነው ከ3 ወራት በፊት በተለይ በኦሮሚያ ክልል በተፈጠረው ችግር ምክንያት እንግዲህ ከኛ ወዲያው ኦሮሞ የለም የሚሉ አካላት በቤተክርስቲያኗ ላይ የከፈቱት ዘመቻ በጣም ከባድ ነበር። ሁላችንም እናስታውሳለን። ቤተክርስቲያኗን ምን ሲሏት እንደነበረ የምናውቀው ነው። አሁን ደግሞ ያ ነገር ቀዝቀዝ ሲል በረድ ሲል ደግሞ ወደ ሰሜን አካባቢ ደግሞ በትግራይ በኩል ያሉ ወገኖቻችን ደግሞ ቤተክርስቲያንን ኢትዮጵያንም ጭምር የሚጠሩበት ስም እኔ ደግሜ አሁን ምንም አልናገረው አይነት ስድብ ሁሉ እየጠሩ እንግዲህ ቤተክርስቲያንንም ኢትዮጵያንም ሲሰድቡ ቆይተዋል። እሱም አልበቃ ብሎ ምን ትሰራላችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማለት እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ የሚለውን ሁሉ በማንሳት በቤተክርስቲያናቸውን በዛ የሰየሙ ሁሉ እንዳሉ መረጃዎች ደርሰውናል አሉ። በዚህ መልክ ቤተክርስቲያኗን በቀኝም በግራም በሰሜንም በደቡብም የመኮርኮም ነገር በጣም ተበራክቶ መጥቷል። ያ አልበቃ ብሎ ደግሞ አሁን ከቤተክርስቲያኗ መውጣት መገንጠል እስከ መጨረሻ ደግሞ ኢትዮጵያ ትፍረስ እስከ ማለት የደረሱ ወገኖች አሉ። እነዚህን ማስረጃ የሚሆኑን ሁለት ቪዲዮዎችን ላስደምጥና አባቶቼ እናንተ እያጠቃለላችሁበት የሚያጸናንን በኢትዮጵያና በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ስር መኖራችን ለዘላቂ መፍትሄያችን መሆኑን የሚያሳይ የሚያጸና መልእክት አስተላልፋችሁ ፕሮግራማችንን እንድንዘጋ ነው። ከቀደም ሲል ሊቀ ስዩማን ከጠቀሷቸው ሰው አልፋለሁ። እንግዲህ እንደ መረጃ እንዲሆን እንደው ዝም ብለን የምንናገረው እንዳልሆነ ለመግለጽ ነው።
ሻድሻይ፣ ካብ ሕዚ ንደሓር ኢትዮጵያዊነት ዝብል ኣስተሓሳስብ ክፈሓቕ ኣለዎ ዝብል እምነት ኣለኒ። መቸም ኣይትስማዕምዑን ምሳይ ክብል ስለ ዝደለኹ እየ ዝብሎ ዘለኹ። ኣነ ግን ካብ ዝፍሕቆ ክንደይ ግዜ ገይረ እየ። ካብ ሕጂ ንደሓር ኢትዮጵያውነት ዝብል ኣተሓሳስብ፣ ኢትዮጵያውነት ዝብል ኣተሓሳስብ ብምፍሓቕ ትግራውነት ወይም ኣግኣዝያዊነት ዝብል ስምዒት ሒዝኩም ክትስኡ ኣለኩም። ምኽንያቱ ርእስና እንታይ እዩ? ኢትዮጵያ ሓደገተነ። እሞ ታብ ሕዚ ንደሓር፣ ታብ ሕዚ ንደሓር ኢትዮጵያ ኢልካ ትምካሕ ትግራዋይ፣ ታብ ሕዚ ንደሓር ስለ ኢትዮጵያ ክትዛረበኒ ዲኻ? ስለ ትቐትለካ ዝኔቶ ትኽሕደካ ዝኔቶ ክትነግረኒ ዲኻ? ሎሚ እዚ ክትገድፍዎ ኣለኩም፣ ክትተፍእዎ ኣለኩም፣ እንጡፍ ክትብልዎ ኣለኩም። ንዓኻትኩም ዘይትኸውን፣ ንህዝባ ዘይትኸውን ኣያነይቲ ኢትዮጵያ ኢና ንዛረብ ዘለና እዚኣ። ኣያነይቲ እያ እዚኣ። ስለዚ ታብ ሕጂ ንደሓር ኣቐዲመ ከም ዝበልኩኹም ጸግዋ ሰላም ክንብል ኣለና። ጸግዋ ሰላም ለሀገሪትነ ምድረ ትግራይ ለታእካሃ ወለሰራዊታ ለመራሕታ ወለህዝባ ክትብሉ ኣለኩም። ካህናት ስምዑ።
የምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው። በአይኔ ማየቴ ነው። በተግባር ዝም ብሎ በፕሮፓጋንዳ ምናምን አይደለም።
እንግዲህ አባቶቼ፣ ብፁዕ አባታችን እንደሰማችሁት ነው። እንዲህ አይነት ትውልድ ላይ ደርሰናል። እንግዲህ ኢትዮጵያ በተለይ ደግሞ በዚህ ወር የኢትዮጵያ ስም ከፍ ብሎ የሚነሳበት ለጥቁር አፍሪካውያን፣ ለመላው አፍሪካውያን፣ በዚህ ሀገርም ላሉ ለጥቁር አሜሪካውያንም ጭምር ለእኛም ለሁላችንም ኩራት የሆነ ታሪክ የተመዘገበባት ሀገር ኢትዮጵያን ስትፈርስ ማየት ነው የምኮራበት የሚል ንግግር የሚነገርበት ጊዜ ላይ ደርሰናል። ቀደም ብሎ እነዚህ ሁለቱን ሰዎች በነገራችን ላይ በዛሬው ዕለት እናንተን አባቶቻችን በተገኛችሁበት መርሃ ግብር ላይ የእነዚህን ሰዎች ድምፅ ማሰማት እናንተ ላይመጥን ይችላል። ግን እኔ እንደው ማሰማት የፈለኩበት ምክንያት አንድም በቤተክርስቲያኗ በተለያዩ አገልግሎቶች ላይ የነበሩ፣ ቤተክርስቲያኗ ኃላፊነት ቦታ ላይ የነበሩ ሰዎች ናቸው። እንደው ዝም ብለው አይደሉም፣ ቤተክርስቲያኗንም የሚያውቋት ሰዎች ናቸው የሚሉ ወገኖችም እንዳሉ ሊሰመርበት ይገባል። አባ ሰረቀ ብርሃንም በትልልቅ በቤተክርስቲያኒቱ ቦታዎች ላይ ነበሩ። እኔ እንኳን የማስታውሰው የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ ሆነው ብዙ ነገር ሲሰሩ አስታውሳለሁ። እንዲሁም በመጨረሻ ላይ ያየነውም ሰው በብፁዕ ቅዱስ አቡነ ጳውሎስ ዘመን ፕትርክና ጊዜ የእሳቸው የቅርብ የኮሚኒኬሽን ዳይሬክተራቸው እንደነበረ እና ቤተክርስቲያኗን ወክሎ ምላሽ ሲሰጥ የነበረ ሰው እንደነበረ ማስረጃዎች ያሳያሉ። እነዚህ ሰዎች ሲከፋቸው ወይም ከፋን ሲሉ ወጥተው ግን ቤተክርስቲያኗን ሀገርንም ሲረግሙ እንሰማለን እና ከዚህም የባሰ ነገር እንደው እንዳይፈጠር አባቶች ምንድነው መፍትሄው? ምን ትላላችሁ? እንዲህ አይነት ነገር ስትሰሙ ሌላውንስ የሚያጸናውና እንደው የሚያቆየው ነገር ምንድን ነው የሚለውን እንድታነሱልን እንፈልጋለን። በዚህ ሀሳብ ብንጠቀልለው ጥሩ ነው። ምናልባት ብፁዕ አባታችን ብዙ ጊዜ አስቀምጠነዋል፣ ከእርስዎን ጀምሮ ወይስ ያጠቃልላሉ? እንዴት እናድርግ? ይፍቀዱልን እንግዲህ እርስዎ።
አይ በጣም ጥሩ ነው። እስቲ አባቶች አጠር አጠር አድርገው ትንሽ ይናገሩና እንዲያውም የሚገርመው 2 ሰዓት ላይ ሌላ ፕሮግራም ነበረኝ፣ ከብፁዓን አባቶች ጋር ዋና ስብሰባ ነበረኝ። አሁን እየደወሉ መመለስ እኮ አልቻልኩም እና ረጅም ሰዓት ወስደናል። እስቲ አባቶቼ አጭር አጭር ደቂቃ ይሰጣቸውና እኔ መጨረሻ ላይ ሀሳቤን ባጠቃልል ደስ ይለኛል።
መልካም፣ እንግዲህ ታላቅ ይቅርታ እንጠይቃለን። ብዙ ረጅም ጊዜ ወስደናል። በእርግጥ ለማስፈቀድ ያክል ነው። እርስዎ ከፈቀዱ እንግዲህ ቀጥሎ አባታችን ከመላከ ገነት ጀምረው ሀሳብ ይስጡበትና በብፁዕ አባታችን ቃል እናስራለን።
እሺ፣ እግዚአብሔር ይስጥልኝ። የተቀደሰ ቀን ነው በእውነት ብዙ ነገር ነው የተወያየ ነው፣ ብዙ ነገር ነው የተነጋገርነው። ይሄ ራሱ እጅን በእውነት ኢትዮጵያ እናታችን አለመሞቷ፣ ኢትዮጵያ አለመስነፏ፣ ከመናገር አለመቆሟ ማረጋገጫ ነው እላለሁኝ። እንግዲህ በማጠቃለያ የምለው ምንድነው፣ ቤተክርስቲያናችን እርግጥ ነው በአባቶች ክህነቱን በያዙት በምንኩስና ሕይወት ያሉት መስቀሉን በተሸከሙት የተማሩ አባቶች የሚመሯት አካል ናት እና እኒህ አባት እኔ በ personal እውቅና የለኝም፣ ነገር ግን በዝና ግን አውቃቸዋለሁ። በጣም የተማሩ አዋቂ ሰው መሆናቸውን ያው ቅድም በተባለው በጠቅላይ ቤተክርስቲያናችን ቤተ ክህነታችን የሚሰሩ የነበሩ አባት መሆናቸውን አውቃለሁ። ከዛ በላይ ደግሞ እኒህ አባት ትልቅነታቸው ብቻ ሳይሆን ትምህርታቸውን የወሰዱት የቤተክርስቲያን ትምህርት በኢትዮጵያ ውስጥ በተለያዩ ቦታዎች የትግራይ ትግርኛ ተናጋሪ ቦታ ብቻ ሳይሆን አማርኛ ተናጋሪ በጎንደር፣ በጎጃም፣ በሸዋ በሁሉም ቦታ ሄደው ተዘዋውረው የኢትዮጵያን ማንነት የቀመሱ አባት ናቸው። እኔ እንዲህ በማይበት ጊዜ በእውነት ሰው የተናደደ የተበሳጨ ብዙ ነገር እንትን ይላል። ብስጭት መጥፎ ነው፣ ንዴት መጥፎ ነው። ነገር ግን መንፈሳዊነት ደግሞ የሚጠቅመው ምንድነው? እንደ ልጓም ነው። የሞተውን፣ የተሰቀለውን፣ የተገረፈውን፣ የተዋረደውን አምላካችንን እያየን ለሌላው መፍትሄ መፈለግ፣ ሌላው እንዳይሰቃይ፣ ሌላው እንዳይዋረድ ማድረግ ነው የሚገባ። እኒህ አባት በእውነት በተቻለ መጠን ሁላችንም በሚያውቋቸው አባቶች ለመማፀን እየሞከርን ያለ ነው። ዝም አላልንም። ይሄ ጉባኤ የአስሩም ሀገረ ስብከቶች ሁላችንም በእውነት በየጊዜው በየሳምንቱ እየተወያየን ያለ ነው። ይሄ አጀንዳ ነው፣ ሌላ የለንም። አጀንዳውም እኒህ አባቶች በብስጭት በንዴት ነውና ረጋ ብላችሁ ወደ ቦታችሁ ተመለሱ፣ ልክ አይደለም ብለን የፍቅር ምዕዳን የፍቅር ምክር እንድናደርግላቸው እያልን በሚያውቋቸው ሰዎች እየለመንን ያለ ነው። ስለዚህ መልእክት ለአባቶችም ለካህናትም ሰልፍ ትናንትና ወጥተዋል ተብሏል። እኔም አይቻለሁ። ሰልፉ መውጣት ካስፈለገ ትግርኛ ተናጋሪ ብቻ አይደለም መውጣት ያለበት፣ ሁሉም መውጣት አለበት። ሁሉም ኢትዮጵያዊ መውጣት አለበት። ምክንያቱም ችግሩ የኢትዮጵያውያን ከሆነ በኢትዮጵያ መሬት ያለው ችግር በጣም ለክርስትናውም ሆነ ለኢትዮጵያዊነቱ አስቀያሚ ነው ከተባለ ሁሉም ተባብሮ መውጣት አለበት እንጂ የተወሰነ በኦሮምኛም በኦሮሞም ለብቻው፣ የትግርኛውም ለብቻው፣ አማራም ለብቻ ከወጣ የሞት ምልክት ነው ነው የምለው። ለኢትዮጵያ ደግሞ አይጠቅምም፣ ለህብረተሰቡም አይጠቅምም፣ ለምንም አይጠቅምም። ስለዚህ እኒህ አባቶች አባቶች ቢሆኑ ቅድም ሊቀ ስዩማን በጥሩ ቋንቋ አስቀምጠውታል። በተለይ በምንኩስና ህይወት ያለ ሰው ትንሽ የሚሰራውንም የሚናገረውንም ማወቅ ያስፈልጋል ነው። ጸጋዋ ሰላም ለሀገሪትን ምድረ ትግራይ ጥሩ ነው። ምን ችግር አለ? ለሀገራችን ኦሮሞ ለጎንደር ቢባል ምን አለ? ምንም ችግር የለበትም። ግን ህዝቡን ከፋፍሎ አይደለም። አንድ ያደረገውን ህዝብ፣ እግዚአብሔር ያደረገውን ህዝብ መከፋፈል ኃጢአት ነው እና አካሄዳቸውን እንዲያስቡበት እንዲመለከቱ አደራ እላለሁ። ይህንን ምንድነው፣ እነዚህ አባቶች ትልልቅ አባቶች ናቸው። አያውቁም ማለት አይደለም፣ የተማሩ ሰዎች ናቸው። መንግስት ያልፋል። የአፄ ኃይለሥላሴ መንግስት አለፈ፣ የደርግ መንግስት አለፈ፣ የኢህአዴግ መንግስት አለፈ፣ የዶክተር አብይም አሁን ያልፋል። መቼ እግዚአብሔር ነው የሚያውቀው። ነገር ግን የማያልፈው ህዝቡ ነው። ህዝቡ አያልፍም፣ እግዚአብሔር አያልፍም፣ ቤተክርስቲያኒቱ አታልፍም፣ ዘላለማዊ ናት። ስለዚህ በተቻለ መጠን ታሪክን ባናበለሻሽና የማይለያየውን ህዝብ ደግሞ ለመለያየት መሞከር በጣም አስቀያሚ ነው እና እኒህ አባቶች ያስቀየማቸውን ያስቸገራቸውን ካለ እንዲያው ከልቤ ነው። እኛም ራሳችን ያልበደልነው ይቅርታ ብንጠይቃቸውና በአንድ ላይ ተሰልፈን ለተሰደደው ህዝብ፣ ለተዋረደው ህዝብ፣ ለሚሞተው ላለው ህዝብ፣ ለሚሰቃየው ያለው ህዝብ በአንድ ላይ ሆነን ምግብ ብናበላው፣ መፍትሄ ብንፈልግለት። አሁን ቅድም እንዳሉት እኛ fundraising ለማድረግ እያሰብን ነው። ቅድም ዘርዝረው በስነ ስርዓት ስለሄዱበት እንደገና ደግሞ ግን ህዝቡ እዚህ ላይ ነው መተባበር ያለበት። መተባበር ያለበት ለተቸገሩት ሰዎች ነው። እርግጠኛ ነኝ እኔም ከዛ ከትግራይ ስለሆንኩኝ እኔ ግልጽ ነው የምነግራችሁ። የትግራይ ህዝብ አሁን የሚፈልገው ምንድነው? ምግብ ነው። እየደወልኩ እያነጋገርኩ ነው። መብራት ይፈልጋል፣ ስልክ ይፈልጋል፣ ምግብ ይፈልጋል፣ ውሃ ይፈልጋል። ጸጋዋ ሰላም ለሀገር ይሄን አይደለም የሚፈልገው። የሚፈልገው የሚበላ የሚጠጣ ነው። እንዲሰደድ አይፈልግም። ወደ ሱዳን አሁን በቀደም በድንበር ሄደዋል ተባለ። ቋንቋቸውን ይዘው አይደለም የተሰደዱት፣ ኢትዮጵያዊነታቸውን ይዘው ነው፣ ሰው ሆነው ነው የተሰደዱት። ለዛ ስደት እኛ ምክንያት መሆን የለብንም። በመንግስትም ካለ በአንድ ላይ ሆኖ ሁላችንም ኢትዮጵያውያን በአንድ ላይ ሆነን በእምነታችን መንግስትንም ልንጠይቅ ይገባል። በዚህ አጋጣሚ መንግስትን የምጠይቀው ከዚህ በፊትም ኤምባሲው ጋር ሄጄ የጠየኩትን ነው የምጠይቀው በድጋሚ፣ ክልል የሚለው መጥፋት አለበት። ክልል ለኢትዮጵያ ጉዳት ነው፣ ጥቅም አይደለም የሚያስከትለው። ይኸውና የፖለቲካ ክልል እየመጣብን ያለው። ስለዚህ ክልሉ ቢፈርስ ኢትዮጵያዊነታችን ቢኖር እንደ ድሯችን የፈለግንበት ቦታ ሄደን ሰርተን እንኖራለን። ስለዚህ ያ እድል እንዲሰጠው መላ ኢትዮጵያዊ ሁሉም ደግሞ ምዕመናን በእውነት በስሜት ተመርታችሁ ባለው ሚዲያ እያመጣ በ supply በሚያደርጋችሁ ሚዲያ ጥሩ ጥሩ ቢያመጣ እንዴት ጥሩ ይሆን ነበረ። ለሰው የሚጠቅም ቢሆን። የሰው ሬሳ ነው የምናየው ያለ። በትግራይ አካባቢ የሞቱትን ነው የሚያሳዩ። እንዲሁም ተኳሾቹን አይደለም የሚያሳዩ፣ ሌላ ሌላ አይደለም የሚያሳዩ፣ የሞቱትን ነው። የሞተ ሬሳ ማየት ምን ይጠቅማል? በቤንሻንጉል ደግሞ እንደዚሁ ደግሞ በትራክተር ሬሳ እንደዚህ ገብቶ ዶሮ እንኳን እንደዛ አይሄድም፣ ነውር ነው። ስለዚህ የሚሞተው ያለ ህዝብ በኢትዮጵያ መሬት ትግርኛ ተናጋሪ ብቻ አይደለም፣ ኢትዮጵያዊ በመሆኑ በየአቅጣጫው እየታረደ ነው ያለው። ሰይፉ ለሁሉም ነው የመጣው። ስለዚህ የሚያዋጣው መፍትሄ ብለን ልንወስደው የሚገባው ኢትዮጵያውያን እንሁን፣ ሰው እንሁን። ሰዎች ከሆን አንጠላም። ሰዎች ከሆን ዘር የዚህ የዚህ አንልም። ዘር ይዘን አልተወለድንም። ከነዘራችን ወደ አንሞትም። ስንሞት ሬሳ ነን፣ በቃ አለቀ። ነፍሳችን ነው የምትሄደው። ይሄንን የማያምን ክርስቲያን ካለ፣ ካህን ካለ እንደገና አስተማሪዎቹን ቢጠይቅ ጥሩ ይመስለኛል በእኔ በኩል። ምክንያቱም ከኛም ቢፈለገው አሁን ቅድምም እንደጠቀስኩት ብፁዕ አባታችን የኛ ሀገረ ስብከት ሊቀ ጳጳስ አቡነ ጴጥሮስ ወደ ትግራይ ወደ መቀሌ የሄዱበት ምክንያት በአካል ሂደው ለማየት ለመዳሰስ ነው የሄዱት። ወገኖቻቸው ናቸው። እንግዲህ እሳቸው የአማርኛ ተናጋሪ አባት ናቸው። ነገር ግን አማራ ነኝና እኔ ምን አገባኝ አላሉ። የተወጋሁት እኔ ነኝ፣ ወገኖቼ ናቸው የሚሞቱት ያለ፣ ወገኖቼ ናቸው የተራቡት፣ ወገኖቼ ናቸው የተጠሙት በማለት ሂደው አብረው አነጋግረው መፍትሄ ለማግኘት ገንዘብ ሰብስቡ። በአስቸኳይ የሚያስፈልገው አሁን ገንዘብ ነው። ለወንድሞቻችን፣ ለእህቶቻችን፣ ለእናቶቻችን ተዋርደዋል ተዋርደዋል ነው ያሉት። ለነሱ ገንዘብ እንድንደርስላቸው ያስፈልጋል። ምግብ ልንሰጣቸው ይገባል። በዓለም ደግሞ እንየው፣ አሁን በ UN የሚነገረው ያለ ስለ ረሃብተኞቹ ነው የሚነገር ያለ። ማን ገደላቸው አይደለም፣ ማንም ገደላቸው አልገደላቸው ተገድለዋል። እናቱ አባቱ የተገደለበት ካለ ልጅ አለ፣ እናት አለች ልጆቿን ያጣች። ስለዚህ እዚህ ላይ እንድረስ። ይሄ የደካማ ጥያቄ አይደለም፣ የብርቱ ነው። ለተጎዱት እንድረስላቸው። ጦርነቱ እንዴት መጣ? ለምን እንዲህ ተደረገ? እኛ የጦር ጀነራሎች አይደለንም። እኛ ለሰው ነው የምንቆረቆረው። በሁሉም አቅጣጫ የሚሞተው ያለ መሞት የለበትም፣ መገደል የለበትም። ያጠፋ ይታሰር፣ እሱ ካጠፋ ይፈረድበት። የታሰሩም አሉ፣ እናያቸዋለን። እነሱም እኮ ሁሉም በዛ ደረጃ ቢስተናገድ በጣም ጥሩ ነው። ነገር ግን አሁን እኛ እያንዳንዳችን ካህናት ብንሆን ምዕመናንም ብንሆን ፍርዱን እናቁመውና የፖለቲካ ትንታኔውን እናቁመውና ሰው እንሁን። የኔ ጥያቄ በካህንነቴም ባለሁበት በዚህ በኒውዮርክና አካባቢ ያለው ሀገረ ስብከትም የምጠይቀው ሁላችንም ሰዎች ሁነን የውጭ ዜጎች እንርዳ ሲሉ እኛ ምንድነው የምንሆነው? እኛ ምንድነው የምናደርገው? የፖለቲካ ትንታኔ አያዋጣንም። ስለዚህ ሁላችሁንም ምዕመናኑንም አደራ እላለሁኝ፣ አደራ እላለሁኝ። በመጨረሻ ቅድም አባቶቼ በጠቀሱት በእውነት በቤተ ክህነት በቅዱስ ሲኖዶሱ የሚደረግ ያለ ትዕግስት ከቅዱስ አባታችን ብፁዕ ቅዱስ አቡነ ማትያስ ትዕግስተኛ ናቸው። እኔ አውቃቸዋለሁ፣ ከማንም በበለጠ ያሳደጉኝ አባቴ ናቸው። ትዕግስተኛ ናቸው፣ መነኩሴ ናቸው። አገርም የላቸውም። አገራቸው መንግስተ ሰማያት ነው፣ ገነት ነው። ስለዚህ በትዕግስት ቤተክርስቲያኒቱን እየመሯት ነው ያለው፣ እየለመኑ ነው ያሉት፣ ባካችሁ እያሉ ነው ያሉት፣ ዳዊት እየደገሙ ነው ያሉት። ፈጣሪ solution የሚመጣው ምህረት የሚመጣው ከአሐዱ አምላክ ስለሆነ እያደረጉ ነው ያሉት። በእውነት ቅዱስ አባታችን ክብር ምስጋና ለእግዚአብሔር ይሁን፣ እድሜዎትን ያርዝምልን። ይህንን መሪነቶን ደግሞ እግዚአብሔር አምላክ በእውነት እድሜውን ሰጥቶ የኢትዮጵያን ሰላም እንዲያዩ የእሱ ፈቃድ ይሁንልን እላለሁኝ። የእነዚህ አባቶች እውነተኛነት እግዚአብሔር ይፈርድብናል፣ እግዚአብሔር ይፈርድብናል። ነውር ነው። ስለዚህ ሰው በተወለደበት ቋንቋ አንተ በዚህ ነህ አንተ በዛ ነህ መባል ያ ከሆነ አሜሪካን ሀገር ምን እናደርጋለን? ምን እያደረግን ነው ከነጭ ጋር አብረን የምንኖረው? ለምን እንዋሻለን? አያዋጣንም። የሚያዋጣን አንድ ሁነን ጥቁሮች ነን፣ ድሃ ነን። ኢትዮጵያውያን የምንታወቀው ከአፄ ኃይለሥላሴ ጀምሮ በጀግንነት ነበረ። ከወዚያ ወዲህ ግን በድህነት ነው፣ በረሃብተኝነት ነው። አሁን ግን በድህነቱ ላይ በረሃብተኝነቱ ላይ ጭማሪ ላይ አሁን ደግሞ ምን አመጣንበት? የእርስ በርስ አለመስማማት፣ የእርስ በርስ አለመስማማት። ስለዚህ ካህናቶቹ አስታራቂዎቹ እንሁን፣ የተጣሉትን እናስታርቃቸው። ይሄ ስራችን ነው። ይሄ የክርስትና እምነት ያስገድደናል። እናስታርቃቸው፣ ሰላም ይፈጠር። ቅድም እንዳልኩት ሁለቱ ዝሆኖች ሲጣሉ የሚጎዳው ሳሩ ነው ይላሉ እንግሊዝኛ የእንግሊዝ ስለዚህ በተቻለ መጠን በየአቅጣጫው ያላችሁ ካህናት አባቶች የመጣችሁበትን አካባቢ ተውና የምትሄዱበትን destination ወይም ደግሞ መንግስተ ሰማያት ወይም ገነት አተኩራችሁ እዩ። ያ ነው መልእክቴ። አተኩራችሁ የምታዩትም የተጣሉትን እናስታርቅ፣ ፖለቲከኞቹም እነ ዶክተር አብይም ካጠፉም ለምን እንዲህ ያደርጋሉ ብለን challenge እናርጋቸው። ሰላማዊ ሰልፍ ማለት እሱ ነው። ሰላማዊ ሰልፍ ኃጢአት አይደለም። ፕሬዚዳንት ዶናልድ ትራምፕም ስለ ምርጫው በምርጫው ስላልተስማሙ አሰልፈው ነው ያደረጉት። ግን ውርደት ነው ያስከተሉት። የተሰለፉት የተከበረውን Capitol Hill አወደሙት።
ቅጥ የሌለው ሰላማዊ ሰልፍ ውርደት ነው ውጤቱ። በስነ ስርዓት civilized በሆነ መንገድ ለህዝቡ የሚጠቅም፣ ለድሃው የሚጠቅም፣ ለረሃብተኛው የሚጠቅም፣ ለእናት ቤተክርስቲያናችን የሚጠቅም፣ ለሀገራችን የሚጠቅም በአንድ ላይ ሆነን ሰልፍ ካለም መንግስትን የምንጠይቀው ካለም በአንድ ላይ ሆነን ለህዝቡ የሚጠቅም civilized የሆነ ጥያቄ እናቅርብ። አለበለዚያ ግን የእብድ ገላጋይ ድንጋይ ያቀብላል የሚባል ተረት አለ። በሚነደው እሳት ላይ ቤንዚን እየያዝን ሁላችንም ከሄድን ኢትዮጵያን አይደለም አፍሪካን አይደለም የጥቁርን ታሪክ ነው የምናበላሸው ያለ። ምን የተረገሙ ናቸው ነው የምንባለው። በታሪክ ሲጻፍ ይሄ ያስወቅሰናል። ስለዚህ ሁላችንም በአንድ ላይ ሆነን በዚህ በምዕራብ ሀገር ያለው በእውነት እግዚአብሔር የተመሰገነ ይሁን፣ በአንድ ሊቀ ጳጳስ የነበረው አሁን በ10 ሊቃነ ጳጳሳት ሆኖ እጅ መዘርጋት ማለት ይሄ ነው። ስለ እናት ሀገሩ እያሰበ ነው ያለው። ስለ ወገኖቹ እያሰበ ነው ያለው። ስለ ኦሮሚያ አይደለም፣ ስለ ትግራይ አይደለም፣ ስለ ቤንሻንጉል፣ ስለ አማራ አይደለም፣ ኢትዮጵያ የሚለው ነው። ሁሉም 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 እዛ ውስጥ ያሉት አባቶቼ በጣም በጣም ነው የምኮራባችሁ በእውነት። ብፁዕ አባታችን ጥሩ መሪ ነዎት። ጥሩ የእውነት ለወደፊት ጥሩ ቦታውን እያስተካከሉ ነው ያሉት። ለወደፊት ይደልወን የምንለዎት እሱ ነው እላለሁኝ በኔ እይታ ስለማውቃቸው ብዬ ነው። ስለዚህ እንዲህ አይነቱ ጠንካራ ጎን የከሌ የከሌ ሳይል እኔ ሰውን ነው ሰውን መርዳት አለብኝ በማለት መስቀሉን ተሸክሞ ይዞ የሚሄድ እግዚአብሔር ይረዳዋል፣ አያሳፍረውም፣ አያዋርደውም። ስለዚህ የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ልጆች፣ ኢትዮጵያን አታዋርዷት። ኢትዮጵያውያን ሁኑ፣ አትፈሩ። እኔ እናት ኢትዮጵያዬን የወደድኳት፣ እናት ቤተክርስቲያኔን የወደድኳት አሜሪካን ሀገር መጥቼ ነው። አሜሪካን ሀገር መጥቼ የካቶሊክ ዩኒቨርሲቲ ስማር ስለ ኢትዮጵያ ቤተክርስቲያን በሚገባ ከኔ በበለጠ ከኔ ኔታ ከተማርኩት አስተማሩኝ። እናቴን ወደድኳት። ምን አይነት ደግ እንደነበረች አወቅኳት። Wow! ለማገልገልም የተነሳሳሁት በዛ ምክንያት ነው። ስለዚህ I know አውቃለሁ ከተለያየ ቦታ ሰልፉን ቁጣውን የምታራምዱ አባቶች ወንድሞቼ እንዳላችሁ አውቃለሁ። አሁን ቁጣው አይደለም የሚያዋጣን፣ ምንም አይጠቅመንም። ሰላማዊ ሰልፍ ልንገራችሁ አንድ ነገርችን ስላበዛሁኝ። አዲስ አበባ ነበርኩኝ እኔ መጀመሪያ ደርግ እንደመጣ መሬት ላራሹ የሚባል አንድ ሰላማዊ ሰልፍ ተደረገ። እኔ ከሰሜን ስለሆንኩኝ መሬት ላራሹ የሚባል የለም ሰሜን። ምክንያቱም ምንም ቋንቋውም አይገባንም። ተሰላፊዎቹ ግን እኛ ነበርን። መሬት ላራሹ ሲባል ከ4 ኪሎ እግራችን መሬት የለቀቀ መስቀል አደባባይ መሬት ነካ። መጨረሻ ላይ እንዴ ምን ሆነን ነው መሬት ላራሹ ያለው? አሁን እኮ የዘመዶቻችንን መሬት ተረከቡን ማለት እኮ ነው። እኛ እኮ against ነበር ለካ መሰለፍ የነበረብን፣ አይሰጥ ነበር ለካ ማለት የነበረብን። እኛ ተሳስተን ነዋል። እንግዲህ ኧረ እንደው እግዚአብሔር ባመጣው ነው ብለን አጨብጭበን መሬት ላራሹ አደረግነው። አሁንም የምንሰለፍበትን ብናስተውለው ጥሩ ነው ነው የምለው። ጥሩ ነው የምለው። ለሚራበው ህዝብ እንሰለፍለት ነው። እግዚአብሔር ምን አረጋችሁ ነው የሚለን። በየትኛው ተሰለፋችሁ አይደለም፣ ምን ቋንቋ አወቃችሁ አይደለም። After all ክርስቶስ እኮ Aramaic እና ዕብራይስጥ ነው እንትን የሚለው። በዛ ከሆነ እኮ ምንም ግንኙነት የለንም። እኛ እኮ ሰማያዊ ፍቅር ነው ቋንቋችን። ሰው እየሞተ በቋንቋ ልንሰበስበው አንችልም። የሚፈልገው ምግብ ነው፣ የሚፈልገው ፍቅር ነው፣ የሚፈልገው ትንሽ መቆየት ነው። አለሁልህ አለሁልህ ስንለው ነው። እና ይህንን እንዲያደርጉ ነው በእውነት የምማጸነው አባቶቼ። በመጨረሻ እንግዲህ እድሉም ላላገኝ እችላለሁ ብዬ ነው። እናንተ በርቱ። እግዚአብሔር የሚጠይቃችሁ እናንተንም በእውነት ምን አረጋችሁ ነው እንጂ ምን ያህል ገንዘብ አላችሁ፣ ምን ያህል stock አለ፣ ምን ያህል ቤት ነው የምትኖሩበት፣ ይሄ ጥያቄ ውስጥ አይገባም። ስንሞት ጥለነው ነው የምንሄደው። አንድንም ይዘነው አንሄድም። በምን አይነት ነው የምንሞተው? እሱ የጌታ ፋንታ ነው። ነገር ግን እናንተ የሰራችሁት ዛሬ የምታለፈልፉን የምታናግሩን ልዩ የሆነ ስራ እየሰራችሁ ነው። ይሄ ኢትዮጵያዊነት ይባላል። ይሄ ሰው መሆን ይባላል።
በመጨረሻ ለእናንተ እንደ በእውነት እንደ እንትን አይሆንብኝ፣ negativity የሚለውን ተውት፣ ጥቅም የለውም፣ አይጠቅመንም። Positive መሆን አለብን። ኢትዮጵያ positive ናት። የምትበላው ንጹህ፣ የምትናገረው ትህትና ያለው፣ የምትኖረው ቅዱስ የሆነ ቦታ ነው። ከዛ የወጣንን መርከስ የለብንም። አንዳንድ ሰው የተቆጣ ቢቆጣ ይቆጣ፣ ተውት፣ ግድ የለም። ሽማግሌ ሰደን እንደ ድሮ እንደሚደረገው ሽምግልና በኢትዮጵያዊነት እንጂ በኢትዮጵያ ባህል እንጂ በምዕራባውያን ሽምግልና የሚባል የለም። ጨርሶ ካስቀየመህ በለው ነው። ለምንድን ነው የምትለማመጠው? እማ submissive ይባላል። በሀገራችን ግን እንዲህ አይነት ነገር የለም። ስለዚህ የተቆጣ ካለም የለም ረጋ ይበሉ፣ ግድ የለዎትም ማለት፣ እናንተም ደግሞ የለም ይሄ መጥፎ ነገር ነውና ለሀገር አይጠቅምም፣ ለወገን አይጠቅምም፣ ለህዝባችንም አይጠቅምም። ይሄ ድሃ ህዝብ መከራውን እያየ የሰራ እንደገና ደግሞ መጥፎ ነገር አንወርውርበት እያላችሁ እንዲያው ይሄንን ምን ታሳቢ እንድታደርጉት በጣም እያመሰገንኩኝ እግዚአብሔር ይስጥልኝ እላለሁ።
በጣም ግሩም ነው። በእውነት በጣም አድርጌ ነው የማመሰግነው መላከ ገነት። በእውነት ቃለ ሕይወትን ያሰማልን። ከዚህ በላይ ማለት ይከብዳል። በጣም ጥሩም በሆነ መልኩ ነው የገለጹት። ኢትዮጵያ እንዲህ በአባቶቻችን ስትገለጥ ከመስማት የበለጠ በጣም የሚያስደስት ነገር የለም። ተስፋ የሚያለመልም ቃል ነው ያካፈሉን። በእውነት ከልብ አድርጌ አመሰግናለሁ። በአደባባይ ሚዲያ ተመልካቾች ስም እግዚአብሔር ያክብርልኝ አባቴ። መጋቢ ሐዲስ የእርስዎንም እንግዲህ አጠር አድርገን እንስማና እንግዲህ ሊቀ ስዩማንን ቅድም ስላጠቃለለው አልፈን ወደ ብፁዕ አባታችን እንሄዳለን። ትንሽ ጊዜ ወሰድ።
መልካም ነው። እኔም በእውነቱ ክቡር መልአከ ገነት አባታችን በጣም እጅግ ግሩም በሆነ አባታዊ ክህነታዊ አንደበት፣ መንፈስ፣ ልቡና የተናገሩትን እኔም የራሴ አደርጋለሁና አንድ ነገር ግን ሁለቱ ስናነጻጽር አባታችን መልአከ ገነትም ከሀገራችን ከትግራይ ናቸው። ሌሎች ወገኖቻችን ትንሽ መረር እያሉ አሁን የሚያወያዩን ከዛው ከትግራይ ነን በማለት ነውና ሁለቱን ስናስተያይ እጅግ አስገራሚ መልክ የምናየው ይሄ ነው። ይሄ ልቡና ነው። ያች ሀገር የአሉላ ሀገር ናት፣ የዮሐንስ ሀገር፣ የነገስታቱ ስንል ወደ እነ አሉላም ወደ እነ ዮሐንስ የዮሐንስ ሀገር ናት። ሶስቱን ኢትዮጵያውያን እንወዳለን። አጼ ቴዎድሮስን፣ አጼ ዮሐንስን፣ አጼ ምኒልክን እና እስከ አጼ ኃይለስላሴን። ይሄ ሲባል አሁን ደግሞ ከደቡቡ ፖለቲካ ጋር ይጋጫል ይሄ አስተሳሰብ። ግን ይሄ ስንል ሀገር የተሰራችበት ያ መሀል ላይ ዘመነ መሳፍንት የሰባበረው እንደገና የተመለሰበት ስለሆነ ደጉን ገጽታ ይዘን እንጂ የሌሎችን ሐሳብ አንቀበልም በሚል ተጋፊ ሐሳብ አይደለም። ሁሉንም እናዳምጣለን እና ክቡር መላከ ገነት እንደርሶ ያሉ አባቶችን በእውነቱ የአንድነታችን የህብረታችን ምሰሶች የማይከፈለው ህዝባችን እንደው ዝም ብሎ በእውነቱ አንዳንዶች ተፈተኑ፣ እኔ እየተፈተኑ ይመስለኛል። ትናንትና እኮ ለትልልቅ ቦታ ይገባሉ ያልናቸው አሁን እንዲህ ሲሆኑ ረረረረ ወደ ማለት እኮ በሐሳባችን ወደ መሳቀቅ ተመልሰናልና አሁንም እነሱን አምላካችን ከገቡበት ተገቢ ያልሆነ ስሜት ሀዘኑ የኛም ነው። ሀዘን አሁን ብይን ውስጥ አንገባም። አሁን እኮ ጦርነቱን አልበየንም። ተገቢ ነው አይደለም ማነው አጥፊ ወደሚል አልገባንም። እዛ ውስጥ መሄድም የለብንም። ያ ደግሞ ከሆነ ሌላ ራሱን የቻለ ችግር ነው የሚሆነውና ቤተክርስቲያን በራሷ ትቆማ እንድትቆም ነው። እንደው ምዕመናን ሁሉ አሁን እንዳሉ አባቶች ከዚህም በበለጠ መንፈስ ብፁዓን አበው ሊቃነ ጳጳሳትን መሪ አድርገው እንዲናገሩ፣ በተለይ በውጭዋ ያለች ቤተክርስቲያን ገና በራሷ አልቆመችም። በሌላው እጅ ምናልባት እኮ በልና ነገ ውጣ ካልወጣህ ቦታ እንፈልግ የሚል የጀርባ ማስፈራሪያ ጫናም ሊኖር ስለሚችል ቤተክርስቲያን በራሷ መቆም እንዳለባት ነው የሚያሳየንና እኔ በእውነት በዚሁ መልአከ ገነትን በእውነቱ እንደው ብዙ እንደሚሰማን አንናገርም። ሲም እግዚኦ አቃቤ ላፌ ነው፣ አፍ ላይ ጠባቂ አድርግለት ነው የተባለው። እኛ አባቶች ተሰማቸውን ቃላት አጠረኝ እያሉ አይናገሩም። ቃላት አያጥራቸውም። ግን ሁሉ እንዳይወጣ ሲም እግዚኦ አቃቤ ለአፌ ወማዕጾ ዘአቅም ለከናፍሬ፣ ለአንደበቴ ጠባቂ አብጅለት፣ መልአክ አብጅ ነው። በእውነት እኔን ሙሉ ለሙሉ ሰውን መልአክ ከሚጠብቀው ከንፈሩን ቢጠብቀው ነውና የሚሻለው። አሁን አንዳንዴ ከከንፈር የወጡ ነገሮች በጣም አደገኛ እየሆኑ ስለሆነም በእውነት አባታችንን አመሰግናለሁ። እኔም እዚሁ ላይ በቅቶኝ ወደ ብፁዕ አባታችን ማጠቃለያ እንዳላችሁ ቢኬድ መልካም ነው። አመሰግናለሁ።
እግዚአብሔር ያክብርልኝ መጋቢ ሐዲስ። እንግዲህ እስካሁን የቆየንበትን ጠቅለል አድርገው ደግሞ ብፁዕ አባታችን እኛም ያጎደልነውም ካለ አቃንተው እስካሁን ድረስ ቁጭ ብለው ከጀመርን ጀምሮ እንግዲህ ከ3 ሰዓት ከ20 በላይ የተከታተሉን በርካታ የአዲስ አደባባይ ሚዲያ ቤተሰቦችም አሉ። የእርስዎንም ቃለ በረከት እየተቀበሉ ነው፣ አስተያየትንም እየሰጡ share እያደረጉ አብረውን ነው ያሉት። ብፁዕ አባታችን ስላቆየንዎት ይቅርታ ጠይቀን በዚሁ የዛሬውን ውይይት እንዲያስሩልን በዚሁ ለእርስዎ ዕድሉን እሰጣለሁ። ብፁዕ አባታችን።
በጣም ከልብ አመሰግናለሁ ወንድማችን እርዳወቅ እንዲሁም ዲያቆን እስክንድር። ይህ አገልግሎት ባይከፈት ዛሬ ለሀገራችን ለቤተ ክርስቲያናችን ላለው ችግር እንደዚህ ያለው ውይይት አይኖርም ነበረ። ይህ አገልግሎት ስለተከፈተ የቤተ ክርስቲያን ልጆች በመሆናችሁ ቅድሚያ ለቤተ ክርስቲያን በመስጠት የሀገር ፍቅር በውስጣችሁ ስላለ ኢትዮጵያ የሚለው ደማችሁ ውስጥ ስላለ በሀገራችን በየትኛውም አካባቢ በሰው ሰራሽም ሆነ በተፈጥሮ ችግሮች ላይ ያተኮረ ፕሮግራም ብዙ ጊዜ ታስተላልፋላችሁና አሁንም ከልብ አመሰግናለሁ ለምታደርጉት አገልግሎት። የህዝብ አገልግሎት ነው። የብዙሃን አምላክ እግዚአብሔር ደግሞ አገልግሎታችሁን አስፍቶ ይህ ሚዲያ አሁን ብዙ ጊዜ እየተቸገርን ያለ ነው። ሚዲያዎች እንደዚህ ላለው መልካም ነገርና እውነት መገለጥ ባለበት መንገድ እውነት እንዲገለጥ፣ ስህተት የሆነው ደግሞ በስህተትነቱ እንዲታረም፣ አንድነትና ሰላም ፍቅር የሚባለው ዝም ብሎ ባፍ የሚነገር ሳይሆን በተግባር እንዲታይ ለማድረግ ዋጋ ቢከፍሉ በእርግጠኛነት ዛሬ የምንወያይበት ችግር ጎልቶ የማይወጣ ነበር። ዛሬ ሀገራችን ኢትዮጵያ የደረሰችበት ፈተና እዚህ የማይደርስ ነበር። ምናልባት ይህ social media ከመፈጠሩ በፊት በሀገራችን የነበረው ችግር እንዴት ይገለጣል፣ እንዴት ወደ ህዝብ ይወጣል የሚለውን ስናይ በጣም ይገርመኛል። አሁን ግን በየደቂቃው በየሰከንዱ በምስጢር የተወራው፣ በልብ የታሰበው፣ በተግባር የተከናወነው እየወጣ የህዝብን አእምሮ እያበላሸ የህዝብን አንድነትና ሰላም እያጠፋ ስለሆነ social media ዎችን እንዲህ ለተቀደሰ ዓላማና የህዝብን አንድነት ሰላምና ፍቅር የሚያስጠብቁ፣ የሀገርን ታሪክ የሀገርን ህልውና የሚያስከብሩ መልካም የሆኑ ነገሮች ወደ ህዝብ የሚተላለፉበት፣ በስህተት ደግሞ የሚሰሩ ከስህተቱ እንዲታረም የሚደረግበት ቢሆን በትክክል ፈተናችን ይቀል ነበር። አሁንም በተለያየ አቅጣጫ social media ዎችን የምትጠቀሙ በባለቤትነት የምትመሩ እባካችሁ መልካም የሆነ ነገር ወደ ህዝብ ለማድረስ ራሳችሁን አዘጋጁ። ህዝብን የሚከፋፍል፣ ህዝብን የሚለያይ፣ ታሪክን የሚያበላሽ፣ በታሪክም ተወቃሽ የሚያደርግ ነገር እየሰራን ነገ እኛ ኃላፊዎች ነን። ዛሬ የተላለፉት ቅድም ያየናቸው ከዚህ በፊትም በተለያየ አቅጣጫ የተላለፉ ቪዲዮዎች በስህተትም ይሁን በድፍረት በማወቅም ይሁን ባለማወቅ የተላለፉት ታሪክ ሆነው ይቀመጣሉና ታሪክም ትውልድም ይፋረዳቸዋል። እና ስለዚህ መልካም የሆነውን ካደረግን ግን ታሪክ ለዘላለም ሲያስታውሰን ሲያስበን ይኖራል። ዛሬ ጀግኖቻችንን ቅድም መጋቢ ሐዲስ እንዳሉት በነገስታቱ ታሪክ በብቃታቸው እንዲሁም ደግሞ በውትድርናው ዓለም በጀግንነታቸው በማስታረቅም ሆነ በመንፈሳዊ መሪነት ለቤተ ክርስቲያንና ለሀገር ያደረጉትን ታሪክ ሁልጊዜ ሲያወሳቸው የሚኖር የሰሩት መልካም ነገር ትውልድን ያነጸ ለትውልድ የሚተላለፍ በታሪክ የተቀመጠ ስለሆነ እኛ እናልፋለን። ይህ አሁን ያለው ስራ ግን ሲመሰክር ይኖራል። በዚህ ስራ እያንዳንዱ ተጠያቂ ይሆናል፣ ከተጠያቂነትም አያመልጥም። ይህም ካልኩ በኋላ መላከ ገነትም መጋቢ ሐዲስም ቅድም ወንድማችን ሊቀ ስዩማን ጥሩ አድርገው አስቀምጠውታል። ያልተባለ ነገር የለም። በእርግጥ ምናልባት ያልተነሱ ጥያቄዎች ይኖራሉ። ሁሉን በአንድ ቀን መጨረስ ስለማይቻል በሚቀጥለው እግዚአብሔር ከፈቀደና እናንተም ሌላ የተጣበበ ፕሮግራም ከሌላችሁ ብፁዓን አባቶችና እንደዚሁ ከሊቃውንተ ቤተ ክርስቲያን አብረው የሚቀርቡበት መድረክ እናዘጋጃለን። ይህ በአንድ ቀን የሚበቃ አይደለም። በቀጣይነት በተከታታይ የሚደረግ ስለሆነ በእናንተ ሚዲያ በሌሎችም ሚዲያዎች ተጠቅመን ያለውን እውነት ያለውን ስህተት መደረግ ያለበትን ስራ ከመናገር ወደኋላ አንልም። ምናልባት ቅድም እንደተባለው እውነት ሲነገር የሚያነጥሳቸው ሊኖሩ ይችላሉ። ነገር ግን ምንም ማድረግ ስለማይቻል እውነት እውነት ነው፣ እውነት ነፃ ያወጣሃል ነው የተባለው። እውነትን ይዞ የተነሳ አሸናፊ ነው። በእውነት ላይ ተመስርቶ እውነትን የሚያደርግ ሰው እውነት ነፃ ስለሚያወጣው በታሪክም ለዘላለም ሲታሰብ ስለሚኖር እነሆ እውነተኛውን ነገር ልናደርግ ይገባልና በዚያ መስፈርት በዚያ መሰረት እንድናደርግ እናዘጋጃለን። እናንተም ሌሎችም እንዲተባበሩ በዚሁ መልእክቴን አስተላልፋለሁ። ከዚያ ውጭ ግን ቅድም አንድ ወንድማችን በክሊፕ ላይ እንዳየነው እኔ በጣም ደስ ያለኝና የምኮራበት ነገር ኢትዮጵያ ስትፈርስ ማየቴ ነው። በጣም በምን አይነት እንደምገልጸውም አላቅም። ኢትዮጵያ ነው የተፈጠረ ለማለትም እቸገራለሁ። በአንድ ወቅት ደቡብ አፍሪካ የነበረው Archbishop ደዝመንድ ቱቱ የኢትዮጵያና የኢትዮጵያ ቤተክርስቲያን ቢጠነክሩ ኖሮ አፍሪካ በቅኝ ግዛት አትያዝም፣ የአፍሪካ ክርስቲያኖችም በሌላ እምነት አይወሰዱም ነበር ብሎ የመሰከረላት ሀገር ናት። ታላቁ የሰላም መሪ የፍቅር አባት የተባለው ማንዴላ፣ ሚስተር ማንዴላ የኢትዮጵያን ፓስፖርት በመያዙ በህይወቴ ከምደሰትበትና ከምኮራበት አንዱ ይህንን ክብር በማግኘቴ ነው ብሎ የመሰከረላት ሀገር ናት። ታሪክ የማያውቅ ትውልድ በዚህም ላይ በውጭ ሀገር ተቀምጦ በሌላው ሀገር ኮርቶ እየኖረ ስለ ሌላው ሀገር እየመሰከረ የራሱን ሀገር የሚያፈልስ ትውልድ በታሪክ ዛሬ ሰማ። በታሪክ ዛሬ ሰማ። ከዚህ በላይ የበለጠ ምኮራበት የለም ማለት ምናልባት ይህ ሰው ነገ ከነገ በኋላ ይህንን መልእክት እንደገና ያስተላልፈው እንዲያው ያስበው ይሆን ተመልሶ? ይህ ወንድም የት እንዳለ ባላውቅ እኔ ውጭ ያለ ነው የሚመስለኝ። ኢትዮጵያ ላይ ሆኖ መቼም እንደዚህ ደፍሮ አይናገርም። የሚያሳዝነው ውጭ ሆነን በአማረ ቤት፣ በአማረ መኪና፣ በአማረ ኑሮ ላይ እየተንደላቀቅ ውሃ፣ መብራት፣ ጊዜያዊ ነገሮች የሚውልበት የሚያድርበት የሚለብሰው ለሌለው ሕዝብ እንደዚህ ያለ መልእክት ማስተላለፍ ምን ይባላል? ከሰውነት የወጣ ታናሽነት ነው የምለው። ማቴዎስ 13 ላይ እንደዚህ ያለው ዘር ከየት መጣ ነው? እንክርዳዱን ማን ነው የዘራው? እንደዚህ ያለውን ትውልድ እንዴት የት ነው የበቀለው? ኢትዮጵያ ላይ ነው ለማለት ይቸገራል። እና የሆነ ሆኖ ዋናው ግን እሱ ስላለ ምና ከአንድ በድሮ አሰራር በሀገራችን እንዳሁኑ በቆርቆሮና በተለያዩ ዘመናዊ ማቴሪያሎች በማይሰራበት ሰዓት በሳር ነው የድሮ ቤት እንደምታውቁት ባህላዊ ቤት። ከዚያ ሳር አንዷ ብትመዘዝ ቤቱ ያፈሳል ማለት አይደለም። ያፈሳል የዚህ አካል መሆኗ ሊቀር ይችላል፣ ግን ያ ቤት አያፈስም። ዝናብ ቢዘንብ፣ ነፋስ ቢነፍስ፣ ሌላም ነገር ቢመጣ በሌላው ስላለ ሌላው ያ አንዱ ሳር በመመዘዙ ያ ቤት ይጎዳል፣ በውስጡ የሚኖሩትም ይጎዳሉ ማለት አይደለም። እንደዚህ ልናየው ይገባል። ይህ ሰው ተናገረ ብለን በእርግጥ ብዙዎችን አላዋቂዎችን ሊበክል ይችላል። እንግዲህ እንዳቀባበሉ ነው። ይህንን ኢትዮጵያውያን የሆኑ በኢትዮጵያ ላይ ተወልደው ያደጉ እንደ ዛሬው ክልል ሳይባል ኢትዮጵያ በ14ቱ ሀገር ለምለሚቱ ኢትዮጵያ ሀገር በ14ቱ ሀገር በ14 ምንድነው ኢትዮጵያ ሀገራችን ለምለሚቱ በክፍለ ሀገራት 14ቱ ኢትዮጵያ ሀገራችን ለምለሚቱ እየተባለ ሲዘምርላት የነበረች ሀገር ዛሬ ቅድም መጀመሪያም እንደተናገርኩት ኋላም አባቶች እንደተናገርኩት ክልል የሚል በሽታ መጥቶ ዛሬ ሰውን እያጠበበ ወዳልሆነ ስህተት፣ ወዳልሆነ አመለካከት፣ ወዳልሆነ ተግባር እየመራው ነው ያለ። መንግስት ይህንን ሊያስብበት ይገባል። የኢትዮጵያ መንግስት ስለ ኢትዮጵያ የሚጮኸው፣ ስለ ኢትዮጵያ የሚያስበው ፖለቲከኛ ማንኛውም እንደዚህ ያለውን አስተካክሎ ሀገርን ማቆየት ካልተቻለ አሁን ባለበት ወይም ከዚህ በከፋ ሁኔታ ችግር የሚጋብዝ ነገር ማድረግ በጣም ለሀገራችንም ስጋት ነው፣ ለእኛም ውርደት ነው። እና በተቻለ መጠን ይህንን አይነት ሁኔታ እኛ አስፍተን ልናይ ይገባል። እንደዚህ ያሉትን መልእክቶች በየጊዜው ማውጣት ለህዝብ ያስፈልጋል። እነሱ ስላሉ የሚቀር ነገር የለም። ኢትዮጵያ ትናንት አለች፣ ዛሬም አለች፣ ነገም ትቀጥላለች። ነገም ትቀጥላለች። እኛ እናልፋለን። ታሪክ ለዘላለም ይኖራል። ሀገራችን ጠላትን አሸንፋ የዮዲትን፣ የግራኝ መሐመድን፣ የፋሽስትን፣ የዘመነ መሳፍንትን ችግር አልፋ እዚህ ደርሳለች። ነገም ትናንትናም የነበረውን በደርግ ከዚያም በኢህአዴግ ያለውን አልፋ ዛሬ ያለንበት ላይ ደርሳለች። ነገም ታልፋለች፣ ትቀጥላለች። ጥያቄም የለውም፣ አልጠራጠርም። ይሄ ከእግዚአብሔር በተሰጣት ኃይል ስለሆነ በዚያ መንገድ ስለምታልፍ እነዚህ የተወሰኑ ግለሰቦች በሚያስተላልፉት የሚናገሩት የኢትዮጵያ ክብር አይቀነስም። ሌላው ቅድም አንድ አባት አባ ሰረቀ እኔም አውቃቸዋለሁ ለረጅም ጊዜ በኢትዮጵያ ቤተክርስቲያን ትልቅ ቦታ ላይ የነበሩ ናቸው። ባለፈው ዓመት በጥቅምት የወዲያኛው በ2012 ጥቅምት ስብሰባ ላይ ነበሩ። መልእክት አስተላልፏል። በአውስትራሊያ አካባቢ ያሉትን እያሰባሰቡ እንደሆነ አንዳንድ ስራዎች እና ከዚያ በኋላ ከጥቅምት ስብሰባ በኋላ ወደ አውስትራሊያ ሄደው ለረጅም ጊዜ እዚያ ነው ያሉ። እንዲያውም እንደሰማሁት ከሆነ ጠቅላይ ቤተ ክህነቱ ለወደፊት ሊያረጋግጥ ይችላል። ይመጣሉ ይመለሳሉ ተብሎ እስከ 9 ወር ድረስ ደሞዝ ባሉበት እየተከፈላቸው የቆዩ አባት ናቸው። ቅድም እንደተባለው ለምነው የበሉባት ሀገር ናት። ቆሮንቶስ 12:12 አንደኛ ቆሮንቶስ ላይ ዓይን እግር ነኝ፣ እግር እጅ ነኝ፣ ዓይን አፍንጫ ነኝ ቢል ሊሆን ይችላል። ኢትዮጵያን ትግሬን ከኢትዮጵያ ከምስራቁ ከምዕራቡ ከሰሜኑ ነጥሎ አውጥቶ ለሀገሪትነ ምድረ ትግሬ ብሎ መጸለይ ክርስትና ነው? አባትነት ነው ወይስ ጀግንነት ነው? ሞት እኮ ትናንት አልተጀመረም። ችግር እኮ በሀገራችን ላይ የመጀመሪያው አይደለም። በሰሜን የተፈጠረው ችግሩ ቀላል ነው አይደለም። ሁላችንንም ያመናል። በመሆኑ እናዝናለን። እንዳይሆን ደግሞ ጥረት ተደርጓል። ከሆነ በኋላ ግን በመከላከያ የደረሰው፣ በመከላከያ ላይ የደረሰው፣ በማይካድራ ላይ የተጨፈጨፈው፣ በጋምቤላ አካባቢ በይቅርታ በመተከል አካባቢ እስከ ትናንት ድረስ ቅድም በዜና ሰምተናል። እየሞተ ያለው ሰው ለዚያ ማን ነው የሚጮህለት? ከጮህን ለሁሉም አንድ እንሁን። እኛ ትናንት ብሲ ላይ ተሰልፈው ከሚጮህ አብረን ብንጮህ ብለን ነበር ስብሰባ ያደረግን። አብረን ችግሩ የጋራችን ነው፣ የዚያ የዚህ የሚባል የለም። አብረን ድምፅ ማሰማት አለብን ብለን በተከታታይ ስብሰባ አድርገን ስንወያይ ሰንብተናል። የስብሰባውም ውጤት አንደኛው በሚዲያ ቀርበን ማስረዳት፣ እንደገና ለወገኖቻችን በኢትዮጵያ ላይ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ለደረሰው ችግር መፍትሄ የግድ እጃችንን መዘርጋት አለብን፣ ህዝቡን ማስተባበር አለብን ብለን ከሚቀጥለው ሰኞ ጀምሮ በተከታታይ ሰኞ፣ ማክሰኞ፣ ረቡዕ በጾመ ነነዌ ኢትዮጵያን እናስባት በሚል ርዕስ ጠቅላላ የሰሜን አሜሪካ ካናዳን ጨምሮ የሚገኙበት ዝግጅት አለ። በዚህ ጉባኤ ላይ በዚህ የምህላ ጸሎት አለ፣ የወንጌል አገልግሎት አለ፣ የእርዳታ ማስተባበሪያ ጊዜ ስላለ በዚያ ሁሉም እንዲገኙ በዚያው አሳስባለሁ። ከዚህ በተረፈ ግን አሁንም ወደኋላ እንመለስና በየትኛውም አካባቢ በሚደርሰው ችግር በጋራ ሆነን ሁላችንም ድምፅ እናሰማለን። ከዚያ በተረፈ ግን አንድን አካባቢ ወክለን የምናደርገው ምንም መፍትሄ ሊያመጣ ስለማይችል ችግሩን ያባብሳል እንጂ ለችግሩ መፍትሄ ሊሆን ስለማይችል ቆም ብለን ልናይ ይገባል። የማጠቃለያ ላለፉት 27 ዓመታት ከዚያም በላይ እንግዲህ ቅድም እንደተነሳው የኢትዮጵያ ቤተክርስቲያን ለሁለት ተከፍላ ነበር የሚል ቅድም ወንድማችን አንስቷል። ለሶስት ነው በእርግጥ ገለልተኛ፣ ስደተኛ፣ የሀገር ቤት በሚል። ሆኖም ግን በሶስት ጎራ ላይ የነበሩ አባቶች የአስተዳደር ልዩነት እንዳለ ያ በሰላም እንዲፈታ ያንን ለመፍታት ጥረት ሲያደርጉ ኖሩ እንጂ ሀገርንም ቤተክርስቲያንንም የሚጎዳ ነገር አላደረጉም።
ለታሪክ ተወቃሽ የሚያደርግ ነገር አላደረጉም። እኔም በዚህ በውጭ ስለነበር በአደባባይም ሲሰለፉ፣ በስብሰባም ሲወያዩ፣ በመድረክም ሲወጡ ለኢትዮጵያ አንድነት፣ ለቤተ ክርስቲያን አንድነት፣ ለወገን አንድነት፣ ለሚሞተውና ድምፅ ለሌለው ድምፅ ሆነው ነው እንጂ የኖሩ አካባቢን ብቻ ገንጥሎ አውጥቶ የዚህ አባት ነኝ ማለት በተለይ በአባትነት መንፈስ ላለ ሰው በጣም ያዋርዳል፣ ያሳፍራል። የኛ ሀገራችን በሰማይ ነው ነው ያለው ቅዱስ ጳውሎስ። እኔ ሀገር የኢትዮጵያ ናት እላለሁ፣ ያው ጊዜያዊ ስለሆነ ማለት ስላለብኝ እንጂ ከዚያ በኋላ ሌላ ዓለም አለን ሁላችን። ያንን ነው ማየት ያለብን። ይህ ታሪክ ያልፋል። ነገ ግን የማያልፍ ስራ ሰርተን ስንወቀስ እንዳንኖር ቆም ብለን ማየት አለብን። የተወደዳችሁና የተከበራችሁ የአደባባይ ሚዲያ አዘጋጆች፣ ሊቃውንተ ቤተክርስቲያን በዚህ መስመር ያላችሁ፣ እንዲሁም በዚህ መስመር የምትከታተሉና የምታዳምጡ፣ አሁን ለኢትዮጵያ ሕዝብ የሚበጀው ቅድም እንደተባለው እርዳታ ማድረግ፣ በጋራ ተሰልፎ አንድ ሆኖ መስራት፣ ድምፅ ለሌለው ድምፅ መሆን፣ ለተቸገረው መፍትሄ መፍጠር እንጂ እንደገና የባሰ ችግር እንዳንሆን አደራ ላለው። ስለነበረን ጊዜ ሁሉ እግዚአብሔርን አመሰግናለሁ። ከልብ አመሰግናችኋለሁ ሁላችሁን። እግዚአብሔር ይባርካችሁ ሁላችሁን።